السلام عليكم ورحمة الله وبركاته። بسم الله الرحمن الرحيم። الحمد لله رب العالمين، الصلاة والسلام على رسول الله وعلى آله وأصحابه ومن والاه። أما بعد، يقول المولى عز وجل في محكم تنزيله: يا أيها الناس إنا خلقناكم من ذكر وأنثى وجعلناكم شعوبا وقبائل لتعارفوا إن أكرمكم عند الله أتقاكم። አላህ ስብሓነሁ ወተዓላ በዚህ በተከበረ የቁርአን አያ የሰውን ዘር በሙሉ በተለያየ አይነት አፈጣጠር እና በተለያየ ቀቢላ እንዳባዛው ይገልጽና ልንተዋወቅበት ልንቀናበር እንደሆነም ይነግረናል። በተለይ ደግሞ ይህ ጉዳይ ሙስሊሞች ዘንድ እውቅ ነው። በእስልምናም እንደዚሁ መሰባሰብ፣ በእስልምና አንድነትን መፍጠር እስላማዊ ትዕዛዝ ነው። መበታተኑ ደግሞ ወንጀል መሆኑም እንደዛው ተነግሮናል። ولا تكونوا من المشركين من الذين فرقوا دينهم ይላል። ስለዚህ ሰሞኑን በነቢያችን ላይ ዓለይሂ ሰላቱ ወሰላም ወሰን ተላልፋ ቅጥፈትን የተናገረችውን አንዲትን ሴት ንግግር በተመለከተ በርካታ ቲክቶከሮች፣ ዩቱበሮች ብዙ ብለዋል። ክርስቲያን ወገኖችም ብዙ ተናግረዋል። የተወሰኑትም ትክክል አይደለም ብለዋል። ሌሎችም ደግሞ በይ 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 ቀጥይ ብለዋል። ብዙ ብቻ ነገሮች ላይ አልፈናል። ዛሬ ላይ ደግሞ ይህን ጉዳይ ሲናገሩ በነበሩ እህቶችና ወንድሞች ላይ የቲክቶክ አካውንታቸውን በማዘጋት የተበቀሉ የመሰላቸው በጣም ደካማ አስተሳሰብ ያላቸው ወገኖች አሉ። በእርግጥም ሌሎች ክርስቲያን ወገኖችን አይወክሉም፣ በዚህ እናውቃለን። እነሱ 3000 ሆነው ቲክቶክን ካዘጉ፣ አካውንትን ካዘጉ፣ እኛ በ30 ሺህ እና በ300 ሺህ ከዛም በላይ በሆነ በርካታ ቲክቶክ አካውንቶችን ማስደርገም እንደምንችል ነው የጠቆሙን። ክፋትን ያው ጠቁመውናል ማለት ነው። ለነገሩ በእነሱ ጥቆማ ወደ ክፋት አንሄድም። በዚሁ አጋጣሚ ሙስሊም ወንድምና እህቶች፣ አንድም የሆነ የካፊር የሆነ የቲክቶክ እንትን ላይ group ላይ ይሁን በቪዲዮ በመከታተል፣ view በመስጠት፣ like በማድረግ፣ share በማድረግ ላይ ከዛሬ ጀምሮ አላህን የምትፈሩ ከሆነ ሙስሊሞች ወላ ቲክቶክ ላይ ወላ ዩቱብ ላይ ወላ ፌስቡክ ላይ፣ ቴሌግራም ላይ ይሁን ዋትሳፕ ላይ፣ ኢንስታግራም ላይ፣ ሌላም ቦታ ላይ እነሱ ቻናልና group ውስጥ እንዳትገቡ አላህን ፍሩ፣ አቁሙ። በካሁን በፊቱ ደግሞ እስትግፋር አድርጉ። እነሱ ከአላህ ሌላ በሚያመልኩበት ስፍራ ላይ መገኘት እንደሌለብንም አላህ አስጠንቅቆናል እኮ። ይህን ልናውቀው ይገባል። ብዙ የረሳናቸው ነገሮች አሉ። መመለስ አለብን አሁን ወደ ዲናችን። እኛን ያነቃን አላህ ነው። የአላህ ቁርአንና ሐዲስ ነው የሚያነቃን እንጂ የእነሱ ተልካሻ ተግባራቸው ሙስሊሞችን አያነቃም። ይህን የምትናገሩ ሰዎችም ደግሞ አቁሙ። በእርግጥም ሙስሊም ኢስላም በተነካ ቁጥር ይጠነክራል። ይሄ የታወቀ ነው፣ የጥንትም ሱና ነው። ስለዚህ ካሁን ጀምሮ ሙስሊሞች ህብረታችንን፣ አንድነታችንን واعتصموا بحبل الله جميعا ولا تفرقوا በተባለው የቁርአን አያ መሰረት ማጠናከር ይኖርብናል። ለዲናችን በህብረት መቆም አለብን። ለእስልምናችን በህብረት መስራት መቻል አለብን። Social media ላይ ያለውን ተግባር፣ ያለውን ስራ፣ ያለውን ዳዕዋ በሙሉ አጠናክረነው በአንድነት መጓዝ ይኖርብናል ማለት ነው። Follow ም ልናደርግ ከፈለግን Islamic የሆኑ ትምህርቶች ላይ ብቻ፣ ኢስላማዊ የሆኑ ትምህርቶች ላይ ብቻ follow ማድረግ ነው። ዩቱብ ላይም እንደዚሁ like ማድረግንም ይሁን subscribe የማድረጉንም ጉዳይ፣ share የማድረጉንም ጉዳይ ኢስላማዊ ለሆኑ መልእክቶች ብቻና ብቻ መሆን መቻል አለበት። ሙስሊሞች ሆነው ወንድሞችና እህቶቻችን በአሁኑ ሰዓት ወደ ቲክቶክ እና ዩቱብ ጎራ በምንልበት ሰዓት በርካታ አሳፋሪ የሆኑ ተግባራቶችን የሚሰሩ ወገኖችም አሉ። አላህ ሂዳያ ይስጣቸው እያልን ግን እንዲመለሱ፣ ከዚህ አይነቱ መጥፎ ተግባራቸው እንዲመለሱ እንመክራለን። በአጭር ጊዜ ውስጥ ካልተመለሱ፣ አላስፈላጊ የሆነ ይህንን መጥፎ የሆነን ተግባራቶቻቸውን የሚሰሩ ከሆነ፣ ሴቶቹ ከወንዶች ጋር እየተላላጡ እየተጋጋጡ prank ነው በሚባል ደግሞ አዲስ ፈሊጥ በሆነ መጥፎ ውጉዝ በሆነ ተግባር ላይ ተጠምደው ኢስላምን የሚያስተቹና እስልምናን የሚያስተቹና ሙስሊሞችን የሚያነውሩ የሆኑ ስራዎችን የሚሰሩ ሰዎች በአጭር ጊዜ ውስጥ ካላቆሙ እኛ ረድ በመስጠት ላይ እንፈጥናለን ማለት ነው። በቀጥታ የእነሱ ተግባር መጥፎ መሆኑን ከመግለጽም አልፎ እንደዚህ አይነቱ ተግባር በአላህ ዘንድ ውጉዝና የሚያስቀጣ መሆኑንም ጭምር እንገልጻለን። ስለዚህ ወንድሞች፣ በዚህ በቲክቶኩ ሰሞኑን በነበረው ፕሮግራም ላይ በመናገራቸውና ይቺ ይህን የተናገረችው ወገን ለፍርድ ትቅረብ በማለታቸው ብቻ የቲክቶክ አካውንታቸው ተዘግቷል። ስለዚህ አሁን ደግሞ በአዲስ የከፈቱትን የቲክቶክ አካውንታቸውን follow በማድረግ በዚች 3 እና 4 ቀን ውስጥ በሚሊዮኖች የሚቆጠሩ follower መኖር መቻል አለበት። ይህንን ለእያንዳንዱ ሙስሊም ወገን share አድርጉ። በቅንነት ደግሞ ጥሩ አስተያየት ያላቸውም ደግሞ ክርስቲያን ወገኖች አሉ።
ይህ መልእክቴ እነሱን መጥፎ አድርጋችኋል በሚል የሚመለከታቸው ነገር የለም። በመጥፎ ተግባር ላይ ተሳትፈው አልፈው ተርፈው ነቢያችንን እየሰደቡ እያንቋሸሹ እናንተስ ጌታችንን አምላካችንን ትሳደቡ የለ እንዴ ይላሉ። በጭራሽ እኛ ፈጣሪ አምላክ ያለ አባት ከእናቱ ከተከበረችው ከመርየም የተወለደውን ዒሳን የሚሳደቡ ሰዎችን እንሞግታለን፣ እንቃወማለን። እንዲሁም ደግሞ እናቲቱን መርየምንም ጭምር የሚሳደብ የሚዘልፍ ካለ እንሞግታለን። ልክ በነቢዩ ላይ ዓለይሂ ሰላቱ ወሰላም እንደተሳደቡት አይነት ነው ምላሽም የምንሰጥ፣ ምላሽ እንሰጣለን። ነገር ግን እነሱ ያንን የተመሳሰለን የሆነን አቅጣጫ ለይተው በተጓዙበት መንገድ ላይ አንጓዝም። መርየም አትፈጥርም፣ አልፈጠረችም። ዒሳም ዓለይሂ ሰላም አልፈጠረም፣ አልተፈጠረም። ፈጣሪ ባከበራቸው ቦታ እናከብራለን። እነሱን ባላከበርን ጊዜ፣ የእነሱን ማንነት ቁርአኑ በገለጸው መልኩ ያላመንን ጊዜ ከእስልምና እንደምንወጣ ልናውቀው ይገባል። ስለ መርየምና ዒሳ ለማንም አንናገርም። ለማንም እኛ እኮ እንወዳችሁ የለ እንዴ ምን ማለታችሁ ነው አንልም። እኛን ሙስሊሞቹን ነው የሚመለከት። ስለ ሁለቱ ጉዳይ ከተፈለገ ስለ ፈጣሪ አንድነት እኛን ነው የሚመለከተን አስተምህሮቱ ማለት ነው። ሌላ ወገን በተሳሳተ አቅጣጫ ስለሄደ አይ እነሱን እኮ ነው፣ በእነሱም እኮ ይሄ አለ፣ በእኛም እኮ ይሄ አለ የሚለውን አስተያየት አንይዝም። በእኛ በዚህ አይነት መልኩ አንጓዝም ማለት ነው። ስለዚህ ሙስሊም ወንድምና እህቶች ከዛሬ ጀምሮ ዲናችን ላይ ቀጥ እንበል፣ ከተሽመደመድንበት እንመለስ፣ ከተኛንበት እንንቃ እንንቃ። إن تنصروا الله ينصركم ويثبت أقدامكم ይላል አላህ። የአላህን ዲን እርዱን የተባልነው እኛ በደነዘዝን ጊዜና በለዘዝን ጊዜ በፈዘዝን ጊዜ በእስልምና ላይ ሊረማመዱ የሚፈልጉ ወገኖች አይታጡም። ስለዚህ በዲናችን አንደራደርም። እነዚህን ሶስት ወንድሞችን እህታችንን አሲያ፣ ወንድም አቡ አሚራና ወንድማችን ሙዓዝ፣ ሶስቱን ወንድሞች የከፈቱትን የቲክቶክ account፣ አዲሱን account follow በማድረግ እጅግ በጣም ማሳደግ መቻል አለብን። ለዚሁ ደግሞ ወዲያውኑ እነሱም live ን በከፈቱ ጊዜ ገብተን እዛ group ኣቸው ላይ በፕሮግራሙ መሰረት በተያዘው topic መሰረት እየተወያየን ስለ ዲናችን እንነጋገራለን። በየክርስቲያኖቹ ቲክቶክ account ውስጥ ያላችሁ ወይም ደግሞ group ኦቻቸው ውስጥ ያላችሁ ሰዎች ውጡ። አንድ ሰው እዛ ገብቶ መወያየት አያስፈልግም። ያለ እውቀት ደግሞ ንጽጽርን ውይይት እናደርጋለን የምትሉ ወንድሞች እህቶች አቁሙ፣ አቁሙ። እህቶቻችንም በዚህ ዙሪያ ላይ ኢስላምን ለማድረስ የምትፈልጉ፣ ዲንን ለህዝቡ ለማሳወቅ ለማስተማር የምትተጉ አላህ ይጨምርላችሁ፣ ዒዛውን አላህ ይስጣችሁ። ከወዲሁ እህቶች በተለይ በተለይ አሁንም ደግመዋለሁ፣ በየውስጥ መስመር ጽፌ ያለው ሂጃብን ልበሱ፣ ኒቃብ ላይ ሆናችሁ ዳዕዋችሁን አድርሱ። ምክንያቱም لوجه الله ነው የምትሰሩት፣ لله رب العالمين ነው። يدنين عليهن من جلابيبهن ከእናንተ ነው መጀመሪያ መታየት ያለበት። ለብዙ ሂጃብ ለባሽ እህቶች ቁድዋ መሆን መቻል አለባችሁ፣ አርአያዎች መሆን መቻል አለባችሁ። ولو كره المشركون፣ ሙሽሪኮች፣ ጣዖታውያን፣ ከሃዲያን ቢጠሉም ቢሆን ነፍሳችንም ብትጠላውም ቢሆን አላህ ያዘዘውን ግን መተግበር መቻል አለብን ማለት ነው። ይህን መልእክት ማስተላለፍ እፈልጋለሁ። በሌሎች መልእክቶች ላይ ደግሞ ኢንሻአላህ በተደጋጋሚ በቲክቶክም ይሁን በዩቱብ ላይ መልእክቶችን ለማስተላለፍ እሞክራለሁ በአላህ ፈቃድ። የዛሬውን በዚሁ አጠቃልላለሁ። ይህንኑ ቪዲዮ follow በማድረግ እንዲሁም ደግሞ like እያደረጋችሁ share አድርጉ፣ አድርሱት ወደ ተለያዩ ወንድሞችና እህቶች። ወሰላሙ አለይኩም ወረሕመቱላህ ወበረካቱ።